ታላቅ
አለ። እሺ።
አርበኛ እንዴት ነህ?
እንደምን አለ ታላቁ?
ደህና እግዚአብሔር ይመስገን። እንዴት ነህ?
ደህና ነን ደህና ነን። ተሰብስበው ይጠዛጠዙልሃል እነዚህ ኩታራ አንድ ማንነት ኮበሌ።
እንዴት እንትኖች ምንድን ነው?
ያው ጥሩ ነው፣ ውይይት እያደረጉ ነው በህዝባዊ ድርጅቱ ላይ የተለያዩ እዞች ያሉትን በነደረጀም በዛም በኩል ተሰባስበው ጥሩ ውይይት እያደረጉ ነው።
ምን እንትን ያስፈልገዋል? አሁን እኮ ድርጅቱ የሚፈልጉት ድርጅቱን አልወጣንም ብለው መግለጫ ማውጣት፣ ይሄ እኮ በኋላ ነው መምጣት ያለበት። አሁን ውይይቱ በኋላ ነው። አሁን ለጊዜው እነሱ ከድርጅቱ ካልወጡ ከድርጅቱ አልወጣንም ብለው መግለጫ ማውጣት።
አይ የተለያየ ቦታ ነው መሰለህ ምን እናርግ የሚል እንጂ የድርጅቱ ብቻ አይደሉም። ከሸዋም ከሁሉም ከዚህም ከዚህም መሰለኝ።
እንዴ?
ምናልባት እንደዛ እንደሆነ እንትን እንደዛ አይነት ስብሰባ አለ መሰለኝ እየሰማው ነበርና።
እንዴት ንገረኝ፣ አልሰማሁም።
አይ ያው አንዱኛ
ንገረኝ ሰሌ፣ ኧረ በደንብ እንትን እንዳይል በግልጽ ያለውን ንገረኝና ያው በደንብ እንትን እንድንለው ማለት ነው።
አይ ስብሰባው ምንድን ነው መሰለህ፣ አሁን ያለውን ሁኔታ እንዴት እናድርግ የአንድነቱን ጉዳይ እነዚህ መግለጫ በሰጡ ሰዎችስ ምንድነው እየተደረገ ያለው ተብሎ እነዚህን ደግሞ እየሸረሸሩ አይደል ከየተቋሙ ያሉትን።
እሺ።
እየተቋሙ ያለውን እየሸረሸሩ አይደል?
እሺ።
እንዲህ ሆኗል፣ እነ እንትና ናቸው እነ እንትና ናቸው ህዝባዊ ድርጅት ፈርሷል ምናምን የሚሉትን እነሱን በየእዙ በየክፍለ ጦሩ እንትን እንዲፈጥሩ ነው። እንደዛ እንዳልሆነና የሁሉም እንትን እንዳልሆነ በዛ ላይ ልክ ክፍለ ጦሩ ላይ አመራሩም ምናምን የራሱን አቋም እንዲይዝ ነው መጀመሪያው።
እኮ እነማን ናቸው ስብሰባ ያደረጉት? እነማን ናቸው?
የተለያየ እንግዲህ የእኛም እነ ማርሸት ምናምን አሉ። ዞሮ ዞሮ አንዳንድ እንትኖችን እየተነጋገሩ ነው። እነዚህ እነ ማነው የኤርሚያስ ምናምን ከጎንደር እዝም ያው በእኛ በኩል ወደዚህ ወደ ህዝባዊ ድርጅቱ ያሉት ናቸው። ዞሮ ዞሮ
አይ እኔ ስላልሰማሁ ማለት ነው። እሺ።
እንትን አይ ኮሎኔል ፈንታሁንን ስልክ ፈልጌ ነበር የደወልኩትኝ።
አዎ።
ሌላው ግን በዚሁ አንተን ካገኘሁህ እንትን ነበረኝ አሁን ዝም ብዬ እያሰብኩት ነበርና እዛ ማዶ የላክ ነው ሰው
አዎ።
እሱ ሰው መጀመሪያ እንደነገርኩ ሄደ፣ እዛ ተመልሶ መጣ። ደብዳቤ ይዘናሉ። ደብዳቤውን ይዞ ወደ ለ3 ቀን ቆይ ካሉት በኋላ already ተይዞ ታሰረ። ታሰርኩ ብሎ አወራ። እንግዲህ እኔ በእርግጠኛ አይደለሁም።
አዎ።
ተይዞ ከተያዝኩ ብሎ አወራ። አንተም ልደውልና ልደውልልህ በዛኛው በ wireless ምናምን ብለህ አልደወልክልኝም።
አዎ።
ምናልባት በዛ በኩል ያለህ መረጃ ካለ ምንድን ነው ወይ ከእነሱ ጋር
እንትና ጋር ይዘነዋል እኮ አብራችሁ ስለሆናችሁ እየነገረ መስሎኝ ነው እኮ።
ማን
የሚያልኩት ማን ነው? እያሱ።
አይ አላወራንም በዚህ ጉዳይ። ያው ልጁ እንደተያዘ ለሱም ነግሬዋለሁ።
አብራችሁ ናችሁ ያላችሁት?
ኧረ አይደለንም፣ ገና አልተገናኘንም። ገና እነ ደረጀ ጉዞ ላይ ናቸው። እኛ መሀል ላይ ነው ያለነው። እነ ደረጀ እየመጡ ስለሆነ እነሱን እየጠበቅን ነው። እኛ አንድ የምናልፈው ከባድ ቀጠና ስላለ።
አዎ እያሱን አላገኘኸው?
አይ no በአካል አልተገናኘንም ገና።
መቼ ነው የምትገናኙት? እሱ በዚህ ስልክ ባናወራ ደስ ይለኛል ብዬ ነው
እኮ። እንግዲህ 2 ቀን በኋላ ደረጀ እኔ ይደርሳል። ከኔ የደረሰ በኋላ ወደዛ።
ሁለት ቀን ከሆነ ብጠብቀው ጥሩ ነው። ከእሱ ጋር የያዝነው ጉዳይ ስለሆነ ብዬ ነው።
ከእያሱ ጋር።
አዎ እኔ በእኔ አረዳድ አብራችሁ ነው አንተና እሱ አብራችሁ ያላችሁ ነው የምትመስሉኝ።
አይ እኔም አይደለም፣ ያው ርቀት ነው የኛ አንድ ቀን ተኩል ወይ 2 ቀን የሚፈጅ መንገድ አለን ገና።
አየህ እኔ ከዛ ካልከኝ በኋላ ከእሱ ጋር ተነጋግረን የሄድንበት የተወሰነ ነገር ስላለ በዚሁ ጉዳይ ዙሪያ በዚሁ በአጠቃላይ ዙሪያ በዛ ጉዳይ ዙሪያ እየሰራን ያለነው ጉዳይ ስላለ አብረህ በቃ በዛው ማዕቀፍ ውስጥ ያየኸው ጉዳይ መስሎኝ ነው የተውኩት።
አላየሁትም።
ሁለቱም 2 ቀን ከሆነ አይርቅም፣ ስትገናኙ ይነግርሃል።
አይ ጥሩ ጥሩ። እነ ደረጀ ጋር በመግለጫው ጉዳይ አወራችሁ?
ያው ትላንትና እንግዲህ ትላንትና እንትን ነበረ። ያው ትላንትና ከተቻለ መግለጫ እንዲያወጡ፣ መግለጫ ማውጣት ካልቻሉ አንድ ሁለት ሶስት ሰው ወጥቶ እንዲናገር፣ ያው ስራ አስፈጻሚ ኮሚቴ እንዳልተነጋገረበትና ውሳኔውን እንደማያውቀው እንዲናገሩ በሚዲያ ፈልገን ነበረ። አልተሳካላቸውም፣ አልሆነላቸውም።
እሺ።
ዛሬም ደግሞ ያው በቃ እንትና ደሬ እንትን ላይ ነው መሰለኝ፣ ጉዞ ላይ ነው መሰለኝ።
አዎ አዎ።
ስለዚህ ያው እኛም አሁን ከጠዋት ጀምረን ደሬ ጋር ስንሞክር ነበረ፣ አልተሳካልንም። ያው ጉዞ ላይ እንደሆነ ጠርጥረን ነበር፣ አሁን ካንተ አረጋገጥን እንጂ። ስለዚህ ዛሬም ስብሰባው አይሳካላቸውም። አሁን ምንድን ነው ከእነሱ መካከል አንድ ሁለት ሶስት ሰው ወጥቶ ይሄንን ውሳኔ በስራ አስፈጻሚ ኮሚቴ ደረጃ እንደማያውቁትና በግል እንደወጣ መናገር ከቻሉ እሰየው። ይሄንን የማያደርጉ ከሆነ ግን ይበላሻል። አሁን ዳሬም ቢሆን ወጥቶ ቢናገር ምንም ችግር የለውም። ምንድን ነው ድብብቆሹ? አሁን እሱም ወጥቶ በዚህ ደረጃ ቢናገር ጥሩ ነው። እሱ ምንድን ነው ያለው? እኔ አሁን ወጥቼ ብናገር በዛ በኩል ምን እያሉ ነው? ደረጀ ብቻ ነው ይሄን ነገር የሚቃወመው፣ ሌላ ሁሉ ተስማምቷል እያሉ ነው። እኔ ብናገር ያንን የሚያረጋግጥ ነገር ይሆናል። ስለዚህ ሌሎች ጋር አብረን ብንናገር ይሻላል ነው ያለው። እንትና ተናግሮ ማነው ዘመነ ተናግሮ ነበረ። ያው እዛ ፕሮግራም ላይ ወጥቶ እንኳን ደስ አላችሁ ሲል ነበረ።
አዎ ብሏል። አሰምተውኛል። የተወሰነው ነው።
አዎ እና በአጠቃላይ ከዳር እስከ ዳር ያለው ደጋፊዎቹ የራሱ ደጋፊዎች ማለት ነው ተነስተውበታል። ከዳር አዎ በሱ ላይ ከዳር እስከ ዳር ያሉት በዚህ በማህበራዊ ሚዲያ ላይ ያለው ከዳር እስከ ዳር እንዳለ በጣም በጣም እንትን ብሏል።
ራሱ ላይ
በጣም ዋጋ አስከፍሎታል። አየህ እሱ እንዳፈረሰው አድርጎ ድርጅቱን እሱ ለማፍረስ እሱን ተከትሎ ድርጅቱን እያፈረሰ እየተንቀሳቀሰ እንደሆነ አድርጎ ነው ሰው የተረዳው። ስለዚህ በጣም ዋጋ ከፍሎበታል፣ ዋጋ ከፍሎበት እና ለኛ
እኮ ይሄ ከሆነ ግን እኛ እንደ ድርጅት እኛ መስራት ያለብንን ስራ እየሰራችሁ ይሆናል አውቃለሁ። እንግዲህ እየሰራችሁ ነው ብዬ አውቃለሁ።
እጅና እግራችን ታስሯል። ለምን እንዳልኩ እዙ ሳይቀድም እኛ እጁን መቅደም አንችልም
እኮ እዙ ላይ ስራ መስራት አንችልም ወይ እኛ ነው አሁን
እዙ ሰርተን እኮ እሱ አለ ምልህ እኛ አስቀድመን የጨረስነው ሳይሆን እነሱ በራሳቸው ያልመከሩበት የማያውቁት ውሳኔ ነው። እነሱ ራሳቸው ተቆጥተዋል። አሁን ግን ትላንትና እንዳልኩ ጦርነት ገጠመን አሉ። ጦርነት በእርግጥም ደግሞ እንደገጠማቸው አረጋግጠናል። ነበረባቸው ጦርነት። ፕሮፌሰርም ጠዋት አብረን ስናወራ ነበረ። ፕሮፌሰርም አረጋግጧል ያንን። እሱም ነበረ መሰለኝ እዛ ቀጠና ውስጥ ነው መሰለኝ ያለው።
አዎ እዛው ነው ያለው። የፋይናንስ ችግሩ አሁንም ታላቁ መፈታት አለበት ብዬ አስባለሁ። በቃ በፍጥነት ዶክተር አምሳሎንም ጠዋት ነግሬዋለሁ። ምናልባትም የተያዘው ገንዘብ ላይ እናንተ ትክክለኛውን ክትትል እያደረጋችሁ ስላልሆነ ነው ያልተለቀቀው የሚል ነገር ሁሉ ብዬዋለሁ። በቃ ሰው መድበህ አንተ ይሄን ክትትል አድርገህ ቶሎ እንዲለቀቅ አድርግ፣ በዚህ ቀን ተብሏል፣ በዚህ ቀን ተብሏል የሚለው እሱ ምንም አይሰራም። ቀጥሎ ወደ ሌላ ገንዘብ ስብሰባ ግቡ፣ ሌላ አማራጭም ካለ እንትን በሉ ነው ያልነው። አሁን በቀደም አወራን፣ ስለ ቁስለኛ አወራን። በጣም አዘንኩ፣ እኔም በጣም አዘንኩ ማለት
ለምን አለ እሱ? ለእሱ እኮ ተነጋግረናል። ለእሱ
ምን ያደርጋል አሁን የሆነ ነገር ልክ ያለው አለ። ምንድን ነው የሚሆነው? ምን እናደርገዋለን?
አይ በሱ ተነጋግረናል። ቁስለኞቹን ለብቻ እንድናየው ተነጋግረናል። ቁስለኞቹን ለብቻ እንዲታይ፣ ያኛው ደግሞ ለብቻው እንዲታይ ተነጋግረናል። እንግዲህ ምን እንዳደረገ ዝርዝሩን አልነገረኝም። ለምን እኔ ምንድን ነው ያደረግኩት ከኢያሱ ጋር አገናኝቼ ከኢያሱ ጋር እንዲጨርሱት የተነጋገርነው።
ያው ኢያሱም የሆነ ቀመር ሰርቶ የሆነ ነገር ብሎታ ላይ በዛ ልክ አይደለም እንትኑ already። ዋናው ግን ታላቁ ነው አንተ ትኩረት እንድትሰጠው የምፈልገው አሁንም የውጭ ወዳጆችህም የተለያዩ ሰዎችም ካሉ ትኩረት አድርገህ ፋይናንስ ማስተካከል ከቻልክ እውነት ለመናገር ይሄን ሁሉ ብትንትኑን እንደምናወጣው ነው የምነግርህ። ብትንትኑን ማለት ነው።
እውነት ነው።
ብትንትኑን እናወጣዋለን። እንደኛ
በነገራችን ላይ ያለ ፋይናንስ ትግል ሊኖር አይችልም። ይሄ በእኛ ብቻ አይደለም፣ በእኛ ብቻ የዓለም ህግ ነው። የዓለም ህግ እንኳን አይደለም ትግል በነገራችን ላይ መንግስት ማለት ነው፣ የመንግስት ስራ ማለት ነው። የመንግስት ስራ ያለ ገንዘብ ይሆናል እንዴ? ያለ ፋይናንስ ይሆናል እንዴ? መንግስት እኮ የሚቆመው እኮ ፋይናንስ ካለ ነው። ማንኛቸውም ነገር በፋይናንስ ነው የቆመው። ይሄ የሰው ልጅ ታሪክ መስራት ከጀመረበት ጊዜ አንስቶ ያለ እውነት ነው። ፋይናንስ ፋይናንስ አልባ ትግል ማድረግ አንችልም።
እሱ ነው። እኔ እሱ ላይ አንተ
ፋይናንስ አልባ ትግል ማድረግ አንችልም።
እሱን
እሱ ምንድነው አንተ የምትለው 100% ተቀብዬ ምናልባት ከዛም በላይ ተቀብዬ እንግዲህ በተለያየ መንገድ እየተፈተንን ነው። በተለያየ መንገድ እየተፈተንን ነው። ያ ማንኛቸውም ትግል በጣም ፈተና ላይ የሚወድቅበት ጊዜ አለ። እኛ ገና ከመነሻችን ነው እንደዚህ አይነት የመጨረሻ አስከፊው ትግል የገጠመን ከውስጥም ከውጭም። ይሄንን በእግዚአብሔር ፍቃድ የምናልፈው ከሆነ ብዙ ነገር ይስተካከላል ብዬ አስባለሁ። ከዚህ በኋላ እንደዚህ ምርር ያለ ፈተና አይገጥመንም።
እነ መከታውና እነ ኮሎኔል እንግዲህ እኛ ወጥተን ኮሚቴውን እውቅና ሰጥተናል፣ በሚዲያም ተናግረናል። እኔ ደረጀ፣ እያሱ፣ ወጥተን ተናግረናል። ካፒቴንም እነሱ አልሰጡም። አሁንም ስጡ ስንላቸው ምክንያታቸው ምን እንደሆነ አልገባንም። የእነሱ ኮሚቴዎችም በተለይ የነ ኮሎኔል ፈንታሁን እየተገኙ እንዳልሆነ ዛሬ ዶክተር አምሳሉ ነግሮኛል። እና እሱ ደግሞ አሁን ስራ ለመጀመር እንቅፋት እንደሆናቸውም ጭምር እየነገረኝ ነው። እና በእነሱ በኩልስ ለምንድን ነው ወጥተውስ እንደዚህ የማይሉ? ቀጥሎስ ኮሚቴዎቹን active ሆነው እንዲሰሩ ማያደርጉ ምንድን ነው ችግሩ?
እሱ ችግሩ ሀብቴ ነው፣ ሀብቴ ነው። እነሱ እኔ አናግሬያቸዋለሁ። በተለይ መከታውን አናግሬዋለሁ። ሀብቴ ነው በቃ።
ምንድን ነው ሀብቴ?
ሀብቴ ነው በቃ ሀብቴ። ያው እሱ አየህ አሁን ነው እኮ የተገለጸላቸው። እሱ በአንድ በኩል ምን ይላቸዋል? እኔ ድርጅቱን አልለቅም፣ ከድርጅቱ ጋር እኔ ሞቴ ድርጅቱ ጋር ነው ይላል። ግን በሌላ በኩል መጥቶ በቃ ውጭ ያለውን ኮሚቴ እኛ ገና ተነጋግረንበት ነው፣ ገና እንትን ብለንበት ነው ምናምን እያለ አንቆ ያዘው እሱ ነው። ስለዚህ እነሱ ሲሉ የነበሩት ለሀብቴ ብለን መቆየት አለብን፣ ሀብቴ የሚፈልገውን ነገር ማድረግ አለብን። ሀብቴ እሱ በዚህ ጉዳይ ሀብቴ ማጣት የለብንም፣ የሀብቴን ነው እንጂ እነሱ በግል ምንም እንትን የላቸውም፣ ተቃውሞ የላቸውም። ስለዚህ አሁን ሀብቴ ከጨዋታው ከስዕሉ ሲወጣ እነሱም አብረው ሀሳባቸው ይቀየራል ብዬ ነው ማስበው። እናናግራቸዋለን አሁን ሰሞኑን፣ ችግር የለውም። እቺ የሀብቴን አሁን ሀብቴ ያመጣትን እንትን እንፍታት። እቺ አሁን ሀብቴ ያመጣትን ነገር አለች አይደለም? እሷን አንድ ጊዜ ወጥተው እነ ደሬ